ጌታ የተባረከ ይሁን። ቀጥታ እግዚአብሔር የተናገረንን የእግዚአብሔርን ቃል ሀሳብ እነግራችኋለሁ። በዚህ ዓመት ሁል ጊዜ በየዓመቱ እግዚአብሔርን እንጠይቀዋለን። እግዚአብሔር ቃልን እንዲናገረን፣ እግዚአብሔር አቅጣጫን እንዲያሳየን፣ እግዚአብሔር የሚቀጥለው season ምንድን ነው በሚል በእግዚአብሔር ፊት ቀርቤ እጸልያለሁ። አብረውን ደግሞ የሚሰሩ የእግዚአብሔር ነገር ያለባቸው፣ የእግዚአብሔር መንፈስ ያለባቸው ይጸልያሉ። እግዚአብሔር ሀሳቡን እንዲገልጥ፣ አቅጣጫዎችን እንዲያሳይና ከዚህ አንጻር የተቀበልኩት seasonal የሆነ word አለ። ይህንን ቃል ለማካፈል ነው በፊታችሁ ያለሁት ማለት ነው። እና እግዚአብሔር የተባረከ ይሁን። ስለ season ከመናገሬ በፊት ግን ብዙ ያው በአጠቃላይ ባላችሁበት በምድር ዙሪያ ሁሉ ያላችሁ ስለ season ያለን understanding አንዳንድ እየጠቆምኩኝ የምናገረው ነገር አለ። ይሄ ልማዳዊ አይደለም፣ ይሄ ሃይማኖታዊም አይደለም። ነገር ግን ምንድነው ልማዳዊ የሆነ ጥቅስ ተቀብለን የሆነ ነገር ከዛም በኋላ የምንልበትና ከዛ በዛ በተቀበልነው ነገር እንኳን የማንኖርበት ሳይሆን ይሄ በእግዚአብሔር ቃል ላይ ተጽፎ እንደምናየው ለሁሉም ጊዜ አለው ይላል እና ለእያንዳንዱ ነገር መጽሐፍ ቅዱስ ሲናገር season እንዳለው ይናገራል። ለምሳሌ በክርስቶስ ኢየሱስ ጊዜ ውስጥ ማለት ነው እግዚአብሔር የሰጠው፣ ለምሳሌ ቀን ሳለ የላከኝን ፈቃድ እሰራ ዘንድ፣ የሰጠኝን ስራ እሰራ ዘንድ፣ እፈጽም ዘንድ ይገባኛል ብሎ ይል ነበር። ለሱ ያ season ነበረ። ከዛም በኋላ ምን ይላል? ማንም ሊሰራበት የማይችለው ጊዜ ይመጣል እያለ ደግሞ የሚናገረው ነገር አለ። ማንም ሊሰራበት፣ ማንም ሊያደርግበት የማይችልበት ጊዜ ይመጣል። ስለዚህ የላከኝን ፈቃድ ለመፈጸም አሁን እኔ ሮጣለሁ እያለ ኢየሱስ ክርስቶስ በጊዜው ይናገር ነበር። መጽሐፍ ቅዱስም ደግሞ እንደሚናገረው ምንድን ነው? ለሁሉም ጊዜ አለው፣ ለማልቀስ፣ ለመተከዝ፣ ለደስታ እያለ በመክብብ 3 ላይም ይናገራል። እና መክብብ ላይ 3 ላይ ምዕራፍ 8 ላይ የምናየው ነገር ምንድን ነው? አንደኛው season ን ነው የምናየው። መጽሐፍ ቅዱስ እንደገና በኤፌሶን ላይ የሚናገረው ነገር አለ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ፣ የጌታ ፈቃድ ምን እንደሆነ እወቁ እንጂ ሞኞች አትሁኑ ይላል። ስለዚህ በ season ውስጥ ባለው ነገር ውስጥ የእግዚአብሔርን ፈቃድ ማወቅ ነው ማለት ነው። Season ኑ አለ፣ ቀኖቹ አሉ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ካለ በኋላ የጌታ ፈቃድ ምን እንደሆነ ምናልባት አንዳንድ ቃሎችን በቃሌ ስናገር እናንተ እነዛን ቃሎች በ platform ኡ ላይ እያወጣችሁ አንዳንዶች መጠቀም እንዲችሉ፣ ማንበብ እንዲችሉ በዚህም ብታገለግሉ በጣም መልካም ነው። ክብር ለእግዚአብሔር ይሁን። ያላችሁንም ሰዓት ተጠቅመን ትንሽ ያለውን ነገር ለመናገር። ስለዚህ እግዚአብሔር ባለፈው ጊዜያት ውስጥ የሰጠን ቃል ነበረ። በዛ ቃል ውስጥ ያ ነገር አላለቀም። ያ ነገር እየቀጠለ ነው ያለው። እግዚአብሔር season of elevation, year of elevation ብለን ከፍታ ምን ማለት እንደሆነ፣ ከፍታ በእግዚአብሔር ዓይን ምን ማለት እንደሆነ፣ ከፍታ በሰው ዓይን ምን ማለት እንደሆነ፣ ሀብት፣ ብልጽግና፣ የተለያዩ ነገሮች ሁሉ እነዚህ ከፍታዎች በ material የሆኑ ከፍታ፣ spiritual የሆነ ከፍታ እንዳለ እና እግዚአብሔር እነዚህን ነገሮች በምን መልኩ ነው የሚያያቸው የሚለው ባለፈው ዓመት ወይም በዚህ ዓመት መጨረሻ ድረስ ይሄንን ሀሳብ በእኔና በ church ውስጥ በሚያገለግሉ የእግዚአብሔር ባሮች በተለያየ መልኩ እግዚአብሔር ሲያስተምረን ነበረ። ያንን እየተቀበልን ደግሞ በዛ በቃል እየተዋጋን እግዚአብሔር የሚሰጠንን በረከት በቃል ውስጥ የመደበውን፣ በ season ውስጥ የመደበውን ነገር እየተካፈልን ነበረ። ክብር ለኢየሱስ ይሁን። ዛሬም ደግሞ እግዚአብሔር በሆነ ወቅት ላይ ይሄ ዓመት እየቀረበ ሲመጣ እግዚአብሔር የሚቀጥለው ነገር ይሄ ልማዳዊ ስላይደለ አንድ ነገርን እናገር ነበር። ለምን ከዚህ በፊት ከ2 ከ3 ዓመት በፊት year of restoration የሚል ቃል እግዚአብሔር ሰጥቶ የሚቀጥለውን ዓመት ስትል continuity of restoration ብሎ እግዚአብሔር አስቀጠለን።
ወቅት የሚቀጥል ነው ብሎ ነገረ። ይሄ ማለት ምን ማለት ነው? አንድ የምንጠይቃቸው ነገሮች የሚወሰኑት በእግዚአብሔር ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ቢፈቅድ ይህን ብንኖር ይህን ወይም ያን እናደርጋለን በሉ ይላል እና ፕላን ማድረግ፣ አንዳንድ ነገሮችን ማድረግ በጣም ጥሩ ነው። አደገኛው ምንድን ነው? እግዚአብሔር እሱ በሚፈልገው መልኩ ነገሩን ሊያስቀጥል ሲል እኛ ከእሱ ጋር ታዘን መቀጠል ነው ያለብን። ያንን ትተን ግን ያንን ስለለመድን አይ ብለን ካልን ሃይማኖታዊ ይሆናል ማለት ነው። ስለዚህ መሪውን የያዘው፣ ነገሩን የሚያስቀጥለው እግዚአብሔር ነው። ክብር ለኢየሱስ ይሁን። ስለዚህ አንድ ነገር ብቻ የምጠይቃችሁ ምንድን ነው? በዚህ ሰዓት አዎ ተዘጋጅቻለሁ የምትሉበትን ሰዓት፣ በዚህ ሰዓት I am ready to receive፣ ለመቀበል ተዘጋጅቻለሁ። ይሄንን ብቻ ምናልባት እኔ I don't know በዚህ ነገር እንትን አይደለሁም እና comment ኣችሁን እኔ አሁን ባስቀመጥኩት ሁኔታ ስለማላይ ባላችሁበት ቦታ ላይ አዎ ለመቀበል ዝግጁ ነኝ በሉ። እኔ ዛሬ የምጀምረው ከዚህ በፊት ያስተማርኩት አስተምርና የሆነ ነገር ማውጀዋል። አሁን ግን በቀጥታ እግዚአብሔር የተናገረውን ቃል እናገርና ከዛም በኋላ በዚህ ቃል ላይ የተወሰነ ነገር ተናግሬ ጸልዬ እጨርሳለሁ ማለት ነው። እግዚአብሔር አምላክ የተባረከ ነው። እግዚአብሔር በዚህ ዓመት ready ከሆናችሁ ማለት ነው። እግዚአብሔር በዚህ ዓመት በልቤ ይሆናል ወይም ደግሞ አቅጣጫ ያሳየን የወቅቱ ቃል፣ እግዚአብሔር የምንሄድበት የ2022 ቃል ብዙ ጊዜ ይሄ መጣልኝ equipping በሚል ነው የመጣልኝ። Season of equipping for፣ በኋላ እናገራለሁ። Season of equipping for ወይም በአማርኛ ሊያጠጋጋ የሚችለው የመታጠቅ ወቅት የዝግጅት ወቅት ለ፣ ክብር ለኢየሱስ ይሁን። የመታጠቅ ወቅት ለምንድን ነው ያልኩት? በዚህ በለ ላይ dash dash ኦች አሉት ወይም ደግሞ ነጥብ ነጥብ አለ። ለምን? የመታጠቅ ወቅት ለከፍታ፣ የመታጠቅ ወቅት ለመቆም፣ የመታጠቅ ወቅት ለመፈጸም፣ የመታጠቅ ወቅት ለማሸነፍ፣ ለመድረስ፣ በኢየሱስ ክርስቶስ ስም የጠላትን ሐሳብ ለመቋቋምና አሸንፎ ለመቆም፣ to resist the devil, to stand, to accomplish, to work, to ministry፣ በኢየሱስ ክርስቶስ ስም for the work of ministry፣ የእግዚአብሔርን ስራ ለመስራት፣ to stand ለመቆም፣ equipping, the season of equipping፣ የመታጠቅ ወቅት፣ የመያዝ ወቅት፣ የመልበሳችን ወቅት፣ የመነሳታችን ወቅት፣ የዝግጅታችን ወቅት ነው። ክብር ለኢየሱስ ይሁን። ቅዱሳን ደስ ይበላችሁ። እግዚአብሔር እየተናገረን ያለው ይህ የምንታጠቅበት፣ equip የምንሆንበት ሰዓት ነው። በዚሁ መንፈስ ሆኜ ጸልይና ቃሉን ምን ማለት እንደሆነ ትንሽ እናገራለሁ። ዛሬ ብዙ ነገር አንናገርም። የመናገርና የማወጅና ያን ነገር የማስተላለፍ ሰዓት ስለሆነ በዚህ ሰዓት በኢየሱስ ክርስቶስ ስም ከቤተሰቦቻችሁ ጋር የምትካፈሉት ነገር ይሄንን ነው። አሁን ወቅቴ የመዘጋጀት ነው። አሁን ወቅቴ የመታጠቅ ነው። አሁን ወቅቴ የመነሳት የመልበስ ሰዓት ነው። ዝግጅት የማደርግበት፣ ወደ ከፍታ ለመሄድ፣ ለመቆም፣ ነገሮችን ከፊቴ የሚመጡትን challenging ኦች ሁሉ ለማሸነፍ፣ ጠርምሶ ለመሄድ፣ ነገሩ ወደ ከፍታዬ ወደ ክብሬ ለመግባት፣ እግዚአብሔር ወዳሰበልኝ ለመድረስ በኢየሱስ ክርስቶስ ስም ብላችሁ አብራችሁኝ ትንሽ ጸልዩ። በዚህ ሰዓት ይህንን ቃል በመቀበል ማለት ነው። ቃሉን የተቀበሉ ሁሉ ነው የሚለው ዳኑ ይላል። ቃሉን የተቀበሉ መንፈስ ቅዱስ ተሞሉ። ቃሉን የተቀበሉ ዳኑ። ቃሉን የሰሙት ሁሉ ላይ የእግዚአብሔር መንፈስ ወረደ ይላል፣ መጣ፣ በልሳን ተናገሩ ይላል። ስለዚህ በቃል መቀበል ውስጥ የምትካፈሉት በረከት አለ። የምትካፈሉት ኃይል አለ። የምትካፈሉት ራእይ አለ። የምትካፈሉት ፈውስ አለ። በኢየሱስ ክርስቶስ ስም እጸልያለሁ። በዚህ platform ላይ ሆነው እግዚአብሔር በዚህ ሰዓት ይሄንን ቃል እየሰሙ ባሉት ላይ፣ በእነሱና በዘራቸው ላይ፣ በቤተሰባቸው ላይ እግዚአብሔር ከነሱና ከነሱ ከሆነው ነገር ላይ ሁሉ እግዚአብሔር ሆይ የደከሙ እንዲነሱ የሚታጠቁበት እግዚአብሔር አብ አባት ሆይ በኢየሱስ ክርስቶስ ስም ሁሉን አሸንፋችሁ ትቆሙ ዘንድ ተብሎ እንደተጻፈ፣ በእውነት የታጠቃችሁ ሁኑ ተብሎ እንደተጻፈ በኢየሱስ ክርስቶስ ስም ዛሬ እጸልያለሁ። እግዚአብሔር አብ አባት ሆይ በኢየሱስ ክርስቶስ ስም ተነሳና ተመላለስ እንዳለው እግዚአብሔር አሁን የምንተኛበት ሰዓት አይደለም። አሁን ተስፋ የምንቆርጥበት ሰዓት አይደለም። አሁን ግን ከፊታችን ያለውን ክብር ለመገናኘት የምንታጠቅበት ሰዓት ነው። እግዚአብሔር ሆይ ይህ ይሁን በቅዱሳን ላይ፣ ቃልን በሚሰሙ ላይ ሁሉ ይነሱ። ዛሬ በዚህ ቃል ይነሱ፣ ለመታጠቅ ይነሱ፣ ለመልበስ ይነሱ። እግዚአብሔር አብ አባቱ አሁን በውስጥ የሚመጣው ምንድን ነው? ጴጥሮስ በእስር ቤት ሆኖ ቁጭ ብሎ ነበር፣ ተኝቶ ነበር። ልብሱን ደግሞ አውልቆ ነበረ። ስለዚህ ቅዱሳን ግን ቤተ ክርስቲያን ግን ለሱ ይጸልይ ነበረ። በሚጸልይበት ጊዜ እግዚአብሔር መልአኩን ልኮ የመጀመሪያ ያለው ምንድን ነው? ተነስ ልበስ አለው። ልብስ ልበስ አለው። አያችሁ፣ ለመውጣት ያንን ነገር ጥሶ ለመውጣት እስር ቤቱን መክፈት ያደረገው ጴጥሮስ አይደለም። በሩም አውቆ ተከፈተላቸው ይላል። ምን ማለት ነው? መለኮታዊ divine የሆነ miracle የነሱ መምጣት፣ የነሱ መነሳት፣ ወደ ነገራቸው መቅረብ፣ በሩም ደግሞ ከሰማይ ዘንድ በመላእክቶች የታገዘ አገልግሎት ነበርና ጴጥሮስ ግን የእሱ part ግን ምን ነበር? የበር መክፈት part አይደለም፣ የመነሳትና የመልበስ part የጴጥሮስ part ነበረ። ከዛም በኋላ ሲራመድ በሩ ተከፈተ ይላል። እግዚአብሔርም ያ ጴጥሮስ በራእይ እየመሰለው ከሄደ በኋላ በመጨረሻ ግን ወደ ቅዱሳን ሲጸልዩለት ወደ ነበረው ወደ ነሱ ሄደ። ለነሱ መልስ ነው። ለነሱ የምስጋና ሰዓት ነበረ። የጴጥሮስ ግን ምንድን ነው ያደረገው ብትሉ ተነሳ ይላል፣ ለበሰ ይላል። እዛው አይ በቃ ከዚህ በኋላ በሩ ዝግ ነውና አሁን መልበስ ምን ያደርግልኛል ብሎ አላለም። መልበስ ምን ያደርግልኛል፣ ከዚህ በኋላ አያስፈልገኝም አላለም። መልአኩ መጥቶ ልብስ ልበስ ተነስ ነው ያለው። የእግዚአብሔር ቃል ሲመጣ እንዲህ ነው የሚያደርገው። የእግዚአብሔር ቃል ወደኛ ሲመጣ የሚመራን የ season ኑ word ሲመጣ ልባችንን ያሞቀዋል፣ እንደገና ያስነሳናል፣ እንደገና እንድንለብስ፣ እንደገና ተስፋችን እንዲነሳ፣ እንደገና እንድንቀጥል፣ ነገራችን ሁሉ እንዲነሳ የሚያደርግ አቅም ይሰጣል። ክብር ለኢየሱስ ይሁን። ከዛ አንጻር ይህንን ቃል ስትቀበሉ በዚህ መንፈስ ተቀበሉ። This is my የ season ኤ word ነው። እለብሳለሁ፣ የእግዚአብሔርን ቃል እንደ ዕቃ ጦር እለብሳለሁ። ለምን? በክፉ ቀን መቆም እንድትችሉ ይላል መጽሐፍ ቅዱስ። ይሄ ያለንበት ወቅት ብዙዎችን የፈተነ፣ ብዙዎችን በተለያየ መልኩ እግዚአብሔር የለም ወይ፣ እግዚአብሔር አለ ወይ በቃ እያለ ብዙዎች ቅዱሳኖችም ማለት ነው የምንወዳቸው አገልጋዮች የጌታ ባሮችን በዚህ season ውስጥ እያጣን ያለንበት ሰዓት ነው። ይሄ የሚያሳዝንና የሚፈትን ብዙ ነገሮቻችንን በቃ እግዚአብሔር ሆይ ምን ነው አትሰማም እንዴ የምንልበት ነው። እግዚአብሔር ግን በየዕለቱ ይሰማል። ሳይሰማ የቀረበት ለምን? ሕያው ስለሆነ፣ ጆሮን የሰጠ የሚሰማ አምላክ ስለሆነ። እኛ ግን እሱን understand ነው ማድረግ ያለብን። እግዚአብሔር በዚህ season ውስጥ ምንድን ነው የሚናገረን? እግዚአብሔር በዚህ ሞት በሚሰማበት ነገር ውስጥ እግዚአብሔር ለእኛ ምንድን ነው የሚናገረን? ባለፈው ጊዜ በ church ውስጥ የተናገርኩት አለ። ይሄ በሆነ ጊዜ ማቴዎስ 24 ላይ ይሄንን በሆነ በሰማችሁ ጊዜ፣ ይሄ ሲሆን ስትሰሙ ሽሹ ይላል። ሽሹ ይላል። ምን ማለት ነው? እግዚአብሔር በዛ ሞት ድምፅ ባለበት ውስጥ የ season ኑን ቃል ለባሮቹ ይሰጥ ነበረ። በዛ በመከራ ውስጥ የ season ኑን word ማግኘታችን ምንድን ነው? ያ መከራ ወደኛ እንዳይመጣ ከመከራው ተጠብቀን እንድናልፍ ይሆናል ማለት ነው። ይህንን በብዙ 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 ቃል ማስረዳት እንችላለን። ዛሬ ጊዜው ስላይደለ በዚህ ነገር ላይ ብዙ ጠልቄ አልሄድም። እግዚአብሔር ወደፊት በሚሰጠን ጊዜያቶችና ፕሮግራሞች ላይ ይሄንን ከእግዚአብሔር መንፈስ ጋር ሆነ እግዚአብሔር እንደሚገልጥልን አምናለሁ። በብዙ ያስረዳናል። ይህንን እንረዳለን። ለዛሬ ግን መያዝ ያለብን Root ኡ meaning ኡ በጣም ወሳኝነት አለው። እግዚአብሔር equipping ሲል እግዚአብሔር ምን ማለቱ ነው ብለን መጠየቅ አለብን። ቃሉን እሱ ከሰጠን ትርጉሙንም እሱ ሊሰጠን ይገባል። አለዛ ህልም ከሱ ፍቺ ከኛ ከሆነ በጣም አደገኛ ነገር ነው ማለት ነው። እግዚአብሔር ህልሙን ሲያሳየን ፍቺውንም እንዲሰጠን አይታችሁ እንደሆነ ኢየሱስ ክርስቶስ የሆነ በምሳሌ ነገራቸው ካለ በኋላ ማቴዎስ 13ን እንደ ምሳሌም ብትወስዱ ዘሪው ሊዘራ ወጣ ገበሬው እያለ ሲናገር ዘሪው ከዛ ዘርን ዘራ፣ አንደኛው በሾክ ላይ አንደኛው በጭንጫ ላይ እያለ ሲናገር ሐዋርያቶቹ አንድ ነገር ጠየቁት። የምሳሌ ይሄንን ምሳሌ ንገረን ምን ማለት ነው አሉት። ስለዚህ ምሳሌውን የተናገረው ኢየሱስ ከሆነ ቃሉን መፍታት ያለበት ራሱ ነው። Bible ራሱ ፍቺውን ካልፈታ ለ wrong ትምህርትና ለተሳሳተ ትምህርትና የህይወት style ለህይወት አካሄድ ይመራናል ማለት ነው። ስለዚህ ህልምም ሆነ እግዚአብሔር ቃልን ሲሰጠን ፍቺውን ደግሞ እንዲሰጠን አጥብቀን መጸለይ አለብን። ይህንን ከዳንኤል ልንማር እንችላለን። በማቴዎስ 13 ላይ እናያለን። የሐዋርያትን ህይወት ራሱ ስናየው እንደዛ ነበር። ወዲያው ፍታልን ይሉታል። ከዛ አንጻር ምን ይላል ይሄ ትርጉሙ ምንድን ነው የሚለው? ይሄ definition of equipping ምንድን ነው የሚለው? To furnish for service or action by appropriate provision, equip an army ይላል። ይሄ to furnish for service ወይም ለድርጊት አንድን ነገር ለሆነ ስራ ለሆነ action ድርጊት እርምጃ ለመውሰድ furnish ማድረግ፣ መጨረስ፣ ማሳመር የሚል ሶስት ነጥቦችን ነው። Merriam Google ላይ ማየት ትችላላችሁ። ይህንን ለሰራዊት ወይም ለሰራዊቱን ተገቢውን ዝግጅት በማድረግ ለአገልግሎት ወይም ለድርጊት ለማቅረብ። Wow፣ በጣም ደስ ይላል። ሰራዊቱን ወይም ደግሞ ያንን ህብረተሰብ፣ ያንን community፣ ያንን church ወይም ያንን የእግዚአብሔርን ህዝብ፣ ያንን አንድ organization ሊሆን ይችላል፣ አንድ ቡድን ሊሆን ይችላል። ያንን ነገር ተገቢውን ዝግጅት በማድረግ ለአገልግሎት ወይም ለድርጊት ማቅረብ ይላል። አያችሁ፣ እግዚአብሔር ይሄ እንግዲህ ወደፊት የምናየው ነገር ነው። እግዚአብሔር ዛሬ በእውነት እግዚአብሔር እንዲያዘጋጀን ለተገቢ አገልግሎት፣ ለተገቢ ህይወት፣ ለተገቢ አኗኗር እግዚአብሔር በቃሉ ህይወታችንን እንዲሞላው እንዲያዘጋጀን። መጽሐፍ ቅዱስ ምንድን ነው የሚለው? ቤት በጥበብ ይሰራል፣ በማስተዋልም ይጸናል፣ በከበረም ነገር ደግሞ ውስጡ ይሞላል ይላል። አያችሁ፣ ነገሩ እግዚአብሔር እንደዚህ አድርጎ እንዲሞላ። ሌላም ቃል አለ በጣም የሚገርመኝ ይሄ ሁሉ አሁን የምናገራችሁ ይህንን ቃል እየተናገርኩ በልቤ የሚመጣ ነው። ኢየሱስ ክርስቶስ ምን አለችው? እናቱ ማርያም ምንድን ነው ያለችው? ወይን ጠጁ አልቆባቸዋል አለችው። ስለዚህ ወይን ጠጁ አልቆባቸዋል ሲል ይኸውላችሁ ውሃ ሞልተናል፣ አንተ ወይን አድርገው አይደለም። ይሄ በጣም ሰፊ ሀሳብ ነው፣ ግን ከዚህ መቆጠብ አለብን። ባዶ ነው። ስለዚህ ባዶነታቸውን ይዘው ነው የመጡት። ባዶ የሆነውን ነገር አልቆብናል ነው ያሉት። ስለዚህ ከመፍትሄውም ነገሩን ከሱ እንዲፈልቅ ጠየቀችው። ከዛም በኋላ እንደዚህ አለ፣ የሚላችሁን ስሙ። የመጀመሪያው principle ማን ነው? ማን ነው? የሚላችሁን ስሙ፣ የሚላችሁን አድርጉ ብላ ማርያም ነገረቻቸው። ከዛም በኋላ ምንድን ነው የሆነው? ቅድስት ማርያም ወይም እናቱ ማርያም በኢየሱስ ክርስቶስ በእውነት ምን የሚገርም order ነው የሰጠችው። አያችሁ፣ የተቀበለችው አይ እኛ ቆይ አንሞላም፣ ሙሉት ጋኖቹን የሚላችሁን አድርጉ። እሱ ደግሞ ምን አለ? ጋኖቹን ሙሏቸዋል። ጋኖቹን ሙሏቸዋል። ሲሞሉት ቀድታችሁ ስጧል። ከዛም በኋላ መሪውን የያዘው፣ ስራውን የያዘው፣ ነገሩን የያዘው ኢየሱስ ክርስቶስ ነበረ። ከዛ አንጻር እግዚአብሔር ውስጣችንን በቃሉና በሐሳቡ በ equipping mentality እና በ equipping understanding ውስጣችንን ከሞላው ህይወታችን እግዚአብሔር የሚፈልገውን ነገር ይሆናል ማለት ነው። ዝግጅታችንም ትክክለኛ ይሆናል። ሌላው ደግሞ ምንድን ነው ማለት ነው? Dress የሚለው መልበስ የሚል ሀሳብ ነው። ሁለተኛው መልበስ ነው። ሶስተኛው ደግሞ to make ready ወይም prepare ወይም equip to handle the pressure of the job ይላል። ይህም ተመሳሳይነት ነው። ያልተዘጋጀውን ነገር ማዘጋጀት፣ equipping to handle ለስራ ወይም ደግሞ ለ action ለድርጊት ማዘጋጀት የሚል ነው ማለት ነው። እንግዲህ ይሄ በትርጉም ደረጃ ነው። ስለዚህ በዚህ ሰዓት በኢየሱስ ክርስቶስ ስም የምናገረው እግዚአብሔር በዚህ ውስጥ ደግሞ አንድ ቃል አነብላችኋለሁ ተያያዥ እንዲሆን ኤፌሶን ምዕራፍ 6ን አነብላችሁና ከዛም በኋላ ጸልየን እንጨርሳለን።
ጌታ የተባረከ ይሁን። ምን ይላል? 6:10 ከ10 ጀምሮ እናንተ አንብቡት። ነገር ግን 14 ላይ ምን ይላል? 14ን ነው እኔ የማነበው። እንግዲህ ወገባችሁን በእውነት ዝናር ታጥቃችሁ ይላል፣ የጽድቅንም ጥሩር ለብሳችሁ ይላል። እዚህ ጋር እንግዲህ ይህንን ቃል ጠቅላላ በ church ውስጥ በሚኖረን በቀጣይ ፕሮግራም ውስጥ እሱን share አደርጋለሁ የእግዚአብሔርን ቃል ሀሳብ። አሁን ግን ላለው ሰዓት ማለት ነው፣ እንግዲህ ወገባችሁን በእውነት ዝናር ታጥቃችሁ የጽድቅንም ጥሩር ለብሳችሁ። እዚህ ጋር ሁለት ነገር ያዙ። በእውነት ዝናር ታጥቃችሁ መታጠቅ፣ ሁለተኛው ለብሳችሁ ይላል። ከዚህ ከ equipping ጋር ቅድም ትርጉሙን ወይም እንግሊዝኛውን ካነበብኩትና በ Merriam Dictionary ም ካነበብኩት ጋር ተያያዥነት አለው። ወገባችሁን ታጥቃችሁ በምን ሲል በፈለገው ነገር አይደለም፣ በመሰለን ነገር አይደለም፣ በእውነት ዝናር ታጥቃችሁ የጽድቅንም ጥሩር ለብሳችሁ ይላል። ስለዚህ ይሄ equipment ዝም ብለን ያገኘነውን ድሪቶ ሁሉ የምንደርትበትና ከዛ የሚጎመጅ የእግዚአብሔር ሕይወትን መጠበቅ ይሄ የተሳሳተ ነው። ስለዚህ equipment ኡ ራሱ ያ መሳሪያው መምጣት ያለበት ከእውነቱ ቃል ከእግዚአብሔር የመጣ መሆን አለበት። እኛን ማደራጀት ያለበት እሱ የእግዚአብሔር ቃል ነው ማለት ነው። እንዳልኳችሁ በጣም ይሄ equipping የሚለው እግዚአብሔር season አድርጎ ስለሰጠኝ ነው መሰለኝ በጣም በልቤ ውስጥ በሙሉ ደረጃ ነው ያለው፣ በሙሉ ተሞልቼ ነው ያለው። ስለዚህ አሁን ይሄንን ያዙ ዛሬ። ይሄ a season of equipping for what? For the work of ministry, to stand ለመቆም፣ ለማሸነፍ፣ to finish ለመጨረስ season equipped እሆናለሁ፣ እታጠቃለሁ፣ እለብሳለሁ። ለምን? እግዚአብሔር ያስጀመረሽን ስራ ለመጨረስ፣ እግዚአብሔር ድረሽ ወዳለው ነገር ለመድረስ የሚያስፈልግሽ ምንድን ነው ስትል መታጠቅ። አንድ ነገር እንድንገራችሁ፣ መጽሐፍ ቅዱስ ምንድን ነው? የምትሄድበት መንገድ ሩቅ ነውና እግዚአብሔር በዚህ በ2001 ላይ በብዙዎች አንደበት ውስጥ ሲያመጣው የነበረው፣ ሲያጸልየው የነበረው ነገር ምን ነበረ? የምትሄድበት መንገድ ሩቅ ነውና ተነሳና ብላ የሚል ነው። ክብር ለኢየሱስ ይሁን። አያችሁ፣ ይሄ የማዘጋጀት ማለት ነው። በልቶ ሲተኛ እንደገና ቀሰቀሰውና እንደገና እንዲበላ አደረገው። በላ። ከዛ በኋላ ምንድን ነው የሆነው? በላና ዝግጅቱ ምን አደረገው? አበረታው። ከዛም በኋላ ሲበረታ ምን ሆነ? በዛም በምግብ ኃይል እስከ እግዚአብሔር ተራራ ድረስ ደረሰ ይላል። ይህንን ቃል ደጋግመን ማጥናት ያለብን ነገር ነው። እስከ እግዚአብሔር ተራራ ድረስ ቅድም እያለሁ a season of equipping for a finishing, to complete, to finish። በኢየሱስ ክርስቶስ ስም ለመጨረስ ምን ማለት አለብን ማለት ነው? ያ የምግብ ኃይል እግዚአብሔር ተራራ እግዚአብሔር ድረስ ወዳለው ነገር አደረሰው። ክብር ለእግዚአብሔር። ዛሬም በመንገድ አንቀርም። እግዚአብሔር ያዘጋጃል። ህዝቡን እግዚአብሔር ያዘጋጃል። እግዚአብሔር ህዝቡን ያነቃቃል። ልክ እንደ በኤሽታኦል ሸለቆ ሶምሶንን ያነቃቃው ነበር። ለድል፣ ለጦርነት፣ ለማሸነፍ ያነቃቃው ነበር። አሁን አብረን እንጸልያለን። በኢየሱስ ክርስቶስ ስም እግዚአብሔር አብ አባቶች በዚህ እግዚአብሔር platform ኡ እየሰሙ ያሉ ሁሉ በናዝሬቱ በኢየሱስ ክርስቶስ ስም ህዝብህን እንድታዘጋጅ በናዝሬቱ በኢየሱስ በያሉበት ምድር እግዚአብሔር ሆይ በ church ኣቸው ውስጥ፣ በቤተሰባቸው ውስጥ ይህንን እግዚአብሔር ቃል የተቀበሉ ደግሞ እግዚአብሔር ሆይ ይሄ impartation እንዲመጣባቸው በናዝሬቱ በኢየሱስ ክርስቶስ ስም ጸልዩ። በናዝሬቱ በኢየሱስ ክርስቶስ ስም ቃሉን የተቀበሉ ደግሞ እግዚአብሔር ሆይ እንደዳኑ፣ እንደተፈወሱ፣ ኃይልን እንደተካፈሉ ዛሬ ይህንን ቃል ይቀበሉ በናዝሬቱ በኢየሱስ። A season of equipping, a season of equipping, equipping። እግዚአብሔር ሆይ የመታጠቅ ሰዓት ይሁን በኢየሱስ ክርስቶስ ስም። Season of equipping፣ የመታጠቅ season፣ የመታጠቅ ወቅት፣ የመዘጋጀት ወቅት፣ የመገንባት ወቅት በኢየሱስ ክርስቶስ ስም እንዲሆንላቸው፣ እንዲሆንልኝ በ church ደረጃ እግዚአብሔር ባለንበት ቦታ በተቀበሉት ራእይ ውስጥ እግዚአብሔር መታጠቅና ወዳልካቸው ተራራ፣ ወደ ፍጻሜ፣ ወደ ከፍታቸው፣ ወደ ክብራቸው በኢየሱስ ክርስቶስ ስም ይገቡ ዘንድ በዚህ ሰዓት ጸለይኩ። እግዚአብሔር ደግሞ ጸልያለሁ። ተግዳሮቶችን ሁሉ እቋቋማለሁ በናዝሬቱ በኢየሱስ ክርስቶስ።
የጠላትን ሽንገላ መቋቋም እንድትችሉ ተብሎ እንደተጻፈ ይሄ ዝግጅት የጠላትን ሽንገላ እንኳን መቋቋም እንዲችሉ ያደርጋል፣ እንድንቋቋም ያደርጋል። በኢየሱስ ስም ጌታ ሆይ በቃልህ አስታጥቀን፣ በመንፈስህ አስታጥቀን፣ በጸጋ ቃል አስታጥቀን፣ በማንነት አስታጥቀን፣ እግዚአብሔር ሆይ በህልውና አስታጥቀን። እግዚአብሔር አብ አባት ሆይ በዚህ ይህንን ቃል እንዲካፈሉ ይህም ቃል እንዲሰራባቸው በናዝሬቱ በኢየሱስ ክርስቶስ ስም ጸለይኩ። ቃልህ እግዚአብሔር ሆይ ስለመጣልን አከብርሃለሁ። እግዚአብሔር አብ አባት ቃልህ ደግሞ በእምነት እየተዋሃደ ቃሉን በሰሙት ላይ ሁሉ ይሄ እግዚአብሔር ሆይ እንዲጠቅም በኢየሱስም የቤኔፊቱ የትርፉ የበረከቱ ተካፋይ ቤተሰቡ እግዚአብሔር ልጆች እግዚአብሔር ቤተክርስቲያን እንድትሆን በናዝሬቱ በኢየሱስ ክርስቶስ ስም ጸለይኩ። ቃልህ ተገኝቷልና በላሁት ከማር ይልቅ ጣፈጠኝ ተብሎ እንደተጻፈ እግዚአብሔር ይሄ ብቻ አይደለም። ስለዚህ በዚህ በ2022 ውስጥ እግዚአብሔር አብ አባቶ ይህ ቃል ከመቼውም በበለጠ በቃልህ እንዲገልጥልን፣ በመንፈስህ እንዲገለጥልን፣ በእግዚአብሔር revelation የቃል መገለጥ የቃል ማስተዋል በጉባኤ ደረጃ እንዲመጣ በኢየሱስ ክርስቶስ ስም ጸለይኩ። እግዚአብሔር አብ አባት ሆይ ስለሰማኸን አከብርሃለሁ። በኢየሱስ ስም ክብር ሁሉ ለአንተ ይሁን። አሜን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ጌታ ዘመናችሁን ይባርክ።
ወድጄሃለሁ፣ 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 ወድጄሃለሁ። አንተን መምሰልን እንደማትረፊያ ቆጥሬዋለሁ። አንተን መምሰልን እንደማትረፊያ ቆጥሬዋለሁ።